ሁሉም የፖለቲካ ኃይሎች የፌዴራል ስርዓትን ለኢትዮጵያ አስፈላጊ ይሉታል። አወቃቀርና አደረጃጀቱ ላይ ደግሞ ፓርቲዎቹ በሁለት ጎራ ይከፈላሉ። እነዚህ ፓርቲዎች ህገ መንግስቱ ከጸደቀበት ጊዜ ጀምሮ ያለውን የፌዴራሊዝም አተገባበር ሲገመግሙ እንደገና ተመሳሳይ አቋም ያንጸባርቃሉ።
ኢህአዴግ ያደረገው ምንድን ነው? በሞግዚት የሞግዚት አስተዳደር አደረጉት። ሰዎች ብሔር ብሔረሰቦች ራሳቸውን በራሳቸው ያስተዳድራሉ የተባለው ቀረ። አህዳዊነት ነው፣ የተማከለ አስተዳደር ነው። ሁልጊዜ ከላይ እስከታች ድረስ በአንድ ፓርቲ ተቸክሎ ከላይ እስከታች ድረስ እየወረደ ነው። ለስሙ ነው ፌዴራሊዝም የሚመስለው እንጂ አንደኛ ክልሎች በእንትን በሞግዚት ነው የሚተዳደሩት። አድርግ የሚባለውን ነው። ከ centralism ወደዛ ወደ ታች በሚወርድበት ጊዜ ከላይ እስከ ታች ድረስ የተማከለ አንድ ዩኒፎርም የለበሰ ነው።
የክልል መሪዎች በክልል አይደለም የሚመረጡ፣ ከላይ በጠቅላይ ሚኒስትሩ ነበር የሚመረጡ። ከመመረጥ ምርጫ ከመደረጉ በፊት ማን የክልል ፕሬዚዳንት እንደሚሆን ይታወቅ ነበር። አዎ፣ ፓርቲ ነው የሚወስነው ከምርጫ በፊት።
ፌዴራሊዝም ማለት በግል አንድ አካባቢ ራሱን የሚያስተዳድርበት፣ ደግሞ በጋራ አንድ ላይ የምንተዳደርበት system ማለት ነው ፌዴራሊዝም ማለት ባጭሩ። እሱን እየተገበረ ያልነበረ ፓርቲ ነው ኢህአዴግ ማለት።
ራሱ ኢህአዴግ በተለያዩ ግምገማዎቹ የፌዴራል ስርዓቱ በአተገባበር ደረጃ ብዙ ክፍተቶች እንደነበሩበት ይፋ አድርጓል። ድርጅቱ በህዝብ ግፊት ገባሁበት ባለው ለውጥ ሊስተካከል ይገባል ካላቸው ጉዳዮች አንዱም ህገ መንግስቱን ማክበር፣ ይህም ሲሆን በህገ መንግስቱ በተደነገገው መሰረት የክልሎችን ራስን በራስ የማስተዳደር መብትና ነጻነት ማክበር ነው። ተፎካካሪ የፖለቲካ ፓርቲዎችም ለሩብ ምዕተ ዓመት ተጥሶ የነበረው ይህ መብት አሁን የመከበር ፍንጭ ታይቶበታል ይላሉ።
በመጠኑም ቢሆን ካለው ከተማከለ አስተዳደር ትንሽ ተንፈስ ያሉ ይመስላል። ለምሳሌ ያህል አዴፓ እና ኦዴፓ ደኢህዴን already TPLF ህወሓት ራሳቸውን ችለው ወደ ክልላቸው የዞሩ ይመስላሉ። ራሳቸውን በራሳቸው ያስተዳደሩ ይመስላሉ።
በ region ጉዳይ ላይ ውሳኔ የሚሰጥ አካል የለም። አሁን at least በተወሰነ ደረጃ በአብዛኛው ማለት ይቻላል ሰላም እንኳ ቢጠፋ ችግሮችን ቢኖሩ ያው ክልሎች ራሳቸውን በራሳቸው እያስተዳደሩ ነው በነጻነት። ድሮ አንድ ካድሬ ነው ሄዶ ውሳኔ የሚያስቀይረው ወይንም ሄዶ የሚወስነው፣ ከሌላ አካባቢ ከሌላ ፓርቲ ሄዶ ውሳኔ ያስቀይር ነው። አሁን ግን ያ ሁኔታ የለም።
ሶስቱ ፓርቲዎች ይህንን ቢሉም ራስን በራስ በማስተዳደር መብት ምሰሶነት የቆመው የፌዴራል ስርዓቱና የስርዓቱ ዋስትና ህገ መንግስቱ የህልውና አደጋ ተጋርጦበታል የሚሉ ኃይሎችም አሉ።
የትኛውን ፌዴራሊዝም እናድናለን እንደሚሉ በእርግጥ አይገባኝም። ምክንያቱም really ኢትዮጵያ ውስጥ ፌዴራሊዝም ተተግብሮ አያውቅም የሚል እምነት ነው ያለኝ። Even እነሱ የሚያምኑበት፣ ራሳቸው የሚያምኑበት የዘር ፌዴራሊዝሙ ራሱ ethnic federalism የምንለው እንኳን በተግባር አልዋለም። ቅድም እንዳልኩ ደቡብ ክልል በአቅጣጫ የተሰየመ አንድ ክልል ነው።
ለምሳሌ የሲዳማ ጥያቄ ለ25 ዓመት እንዳይመለስ ጥያቄውን አፍኖ ሰዎቹ ጥያቄ የሚያነሱ ሰዎች እያሰረ እያሰቃየ የነበረ ድርጅት አሁን ይመለስላቸው እያለ ነው። ስለዚህ ጉዳዩ ህገ መንግስትን የማዳን ጉዳይ ሳይሆን የፖለቲካ ጉዳይ፣ ወደ ስልጣን የመመለስ፣ ስልጣን የመፈለግ ጉዳይ አድርጌ ነው የምወስደው።
ይሄ ቡድን የፌዴራል ስርዓቱን ለመጠበቅ ሞራላዊ ብቃት አለው ወይ የምለው የለውም። ግን ለመናገር መብታቸው ነው፣ አንከለክላቸው። በክልሎች ጉዳይ የገቡ ሞግዚት የመደቡ ራሳቸው ሲያስተዳድሩ ስለነበር በሞግዚትነት አሁን ተመልሰው ፌዴራል ስርዓትን እንከላከላለን ማለት I don't know ምን ያህል ራሳቸውን እንደለወጡ።
ሶስቱ ፖለቲከኞች የፌዴራል ስርዓቱን ማዳን የሚለው ሀሳብ አቀንቃኞች ከሌላው ጊዜ በተሻለ እየተተገበረ ያለውን ስርዓት ወደ ቀደመ ህመሙ ለመመለስ ካልሆነ ፈውስ ሊያመጡለት አይችልም የሚል ሀሳብም አንስተዋል።
የፌዴራል ስርዓቱ ማዳንም ፌዴራል ስርዓት አልነበረም ከዚህ በፊት፣ ማዳን አለብን ካልን ወደ ኋላ እንመለስ፣ ከዚህ በፊት ወደ ነበርንበት እንመለስ ማለት ነው። የአንድ ፓርቲ አገዛዝ የነበረበት በጽሁፍ ፌዴራሊዝም ይባላል፣ በተግባር ግን አህዳዊ የነበረበት ነው። ስለዚህ ወደዛ እንመለስ፣ ወደ ከለውጡ በፊት ወደ ነበርንበት እንመለስ እየተባልን ያለ ነው ማለት ነው።
የፌዴራል ስርዓቱን ስለመጠበቅም የኦሮሞ ነጻነት ግንባር እንደሚያነሳው ስርዓቱ ከሀገሪቱ ህዝቦችና ከህገ መንግስቱ በላይ ጠባቂ ቡድን አያስፈልገውም።
ለፌዴራላዊ ስርዓቱ እኛ እንደኛ እምነት ጠባቂው ህገ መንግስቱ ነው ነው የምንለው። ህገ መንግስቱ ተደንግጓል። ህገ መንግስት ደግሞ በዚህ ሀገር የበላይ ህግ ነው። የበላይ ህግ እንደመሆኑ በህገ መንግስቱ ነው እንጂ ሌላ ቡድን ማቋቋም አያስፈልግም። ሌላ ቡድን ማቋቋም፣ የፌዴራል ስርዓት መጠበቅ ብሎ ጠባቂ ቡድን ማቋቋም አስፈላጊ አይመስለንም።